ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። አዲስ በተሻሻለው የገቢ ግብር አዋጅ 1395 2017 መሰረት አንድ አንቀጽ ተጨምሯል። ይህ አንቀጽ አማራጭ አነስተኛ ግብር በሚል ለቀጣይ የግብር ዘመናት ተፈጻሚ የሚሆን አንቀጽ ነው። ይህ አማራጭ አነስተኛ ግብር ከ2018 የግብር ዘመን ጀምሮ ተፈጻሚ የሚሆን ነው ማለት ነው። ስራ ላይ የዋለበት ዋና ምክንያት ምንድን ነው? መንግስት የተለያዩ ጥናቶች አረጋገጥኩት ባለው መሰረት ማለት ነው። ግብር ከፋዩ ኪሳራ ገጥሞኛል፣ እንደዚሁም አልሰራሁም በሚሉ የተለያዩ ምክንያቶች ግብር የማይከፍሉ ግብር ከፋዮችን እንዲከፍሉ ለማድረግ፣ የከሰሩ ሰዎች ካሉ የእነዚህን ሰዎች ኪሳራ ለማካካስ ነው በሚል ተገልጿል። አማራጭ አነስተኛ ግብር ተፈጻሚ የሚደረገው እንዴት ነው ወደሚለው ሁለተኛ ጥያቄ እንሄዳለን ማለት ነው። ሁለተኛው ጥያቄ እንዳልኳችሁ አማራጭ አነስተኛ ግብር ተፈጻሚ የሚደረገው እንዴት ነው የሚል ሲሆን፣ ግብር ከፋዩ ያሳወቀው የግብር መጠን ከጠቅላላው ዓመታዊ ገቢው ከ2.5% በታች ከሆነ ከጠቅላላ ገቢው ላይ አማራጭ አነስተኛ ግብር 2.5% እንዲከፍል ለማድረግ ነው ነው የሚለው። ሶስተኛ፣ አማራጭ አነስተኛ ግብር ተፈጻሚ የማይሆንባቸው ግብር ከፋዮች። አማራጭ አነስተኛ ግብር በአነስተኛ የንግድ ስራ ላይ የተሰማሩትን የደረጃ ለ ግብር ከፋዮችን አይመለከትም ነው የሚለው። ስለዚህ አማራጭ አነስተኛ ግብር የደረጃ ለ ግብር ከፋዮች ላይ ተፈጻሚ አይሆንም ማለት ነው። ደረጃ ለውጭ ያሉ ሆነው ነገር ግን ደግሞ እንደ ባንክና መድን ዋስትና ወይም ደግሞ ኢንሹራንስ ኩባንያዎችን ከግምት ውስጥ ባስገባ መልኩ ነው ማለት ነው አማራጭ አነስተኛ ግብር እንዲከፍሉ የሚደረገው ማለት ነው። አፈጻጸሙን case by case ላሳያችሁ እወዳለሁ ማለት ነው። አንደኛ፣ ወይዘሮ ፋጡማ መሐመድ ባቀረቡት የሂሳብ መዝገብ መሰረት አመታዊ ገቢያቸው ወይም ሽያጫቸው 3 ሚሊዮን 500 ሺ 280 ብር ነው ይላል። ጠቅላላ ወጫቸው 3 ሚሊዮን 95 960 ነው ይላል። የተጣራ ትርፍ 404,320 ነው ይላል። በዚህ ምሳሌ መሰረት እንግዲህ ግብር እንወስናለን ማለት ነው። ፍሬ ግብር 404,320 የተጣራ ትርፉ ማለት ነው ሲባዛ በ35% ሲቀነስ 24,600 ነው በሰንጠረዥ ሐመሩ ሐ መሰረት ማለት ነው። ስለዚህ ፍሬ ግብሩ 116,912 ይሆናል ማለት ነው በሂሳብ መዝገቡ መሰረት ስናሰላው። አማራጭ አነስተኛ ግብሩ ስንት ነው የሚለውን ስናይ 87,507 ነው 2.5 ፐርሰንቱ። ስለዚህ ይህ ሰው መክፈል ያለበት 2.5 ፐርሰንቱን 87,507ቱን ሳይሆን 116,912ቱን ነው ማለት ነው። ምክንያቱም ከ2.5% ስለሚበልጥ ማለት ነው ያሳወቀው። Case two ላይ ምንድን ነው? አቶ ወልዱ ኃይለማርያም ባቀረቡት የሂሳብ መዝገብ መሰረት አመታዊ ገቢያቸው ወይም ሽያጫቸው 2 ሚሊዮን፣ ጠቅላላ ወጪ 1 ሚሊዮን 977 ሺ ነው። ትርፍ 23 ሺ ነው ማለት ነው። ፍሬ ግብሩን ስናይ ከግብር ነፃ ነው ይላል። ምክንያቱም ትርፉ ወይም ግብር የሚከፈልበት ገቢ 23 ሺ ስለሆነ ይላል። እንግዲህ እስከ 24 ሺ ከግብር ነፃ ነው ስለሚል ማለት ነው። ስለዚህ ይህ ሰው 23 ሺ ነው ያገኘው፣ 23 ሺ ደግሞ ከግብር ነፃ ነው ይላል። ነገር ግን አማራጭ አነስተኛ ግብሩን ስናሰላ 2 ሚሊዮን ሲባዛ 2.5 50 ሺ ነው ማለት ነው። ስለዚህ ይህ ሰው በሂሳብ መዝገቡ መሰረት ከግብር ነፃ ነኝ ቢልም አማራጭ አነስተኛ ግብር አወሳሰን መሰረት 2.5 ፐርሰንቱ 50 ሺ ስለሆነ 50 ሺ እንዲከፍል ይደረጋል ማለት ነው። ወይዘሮ መሰረት ተስፋዬ ባቀረቡት የሂሳብ መዝገብ መሰረት year one ላይ አመታዊ ገቢያቸው ወይም ሽያጫቸው 2 ሚሊዮን 500 ሺ ነው። ጠቅላላ ወጪ 2 ሚሊዮን 600 ሺ ነው። የተጣራ ትርፍ ወይም ኪሳራ በቅንፍ ውስጥ የ100 ሺህ ብር ኪሳራ የሚያሳይ የሂሳብ መዝገብ አቅርበዋል ማለት ነው። ወይም financial statement አቅርበዋል ማለት ነው። ፍሬ ግብር ስለከሰሩ የሂሳብ መዝገቡ መሰረት ግብር አይከፍሉም። እንግዲህ ባቀረቡት የሂሳብ መዝገብ መሰረት ከስረዋል። ነገር ግን በተደነገገው አማራጭ አነስተኛ ግብር አከፋፈል መሰረት 2 ሚሊዮን 500 ሺህ ሲባዛ በ2.5% 62,500 ይከፍላሉ ማለት ነው። ሌላው ምንድነው? ወይዘሮ መሰረት ባቀረቡት ሂሳብ መዝገብ መሰረት ተጣርቶ መክሰራቸው ተረጋግጧል ማለት ነው። በተሻሻለው የገቢ ግብር አዋጅ የከፈሉት አማራጭ አነስተኛ ግብር 2.5% ከቀጣዩ ዓመት ግብራቸው ላይ እንዲቀነስ የሚፈቅድ ሲሆን ያሳወቁት የቀጣይ ዓመት ግብር መከፈል ካለበት አማራጭ አነስተኛ ግብር 2.5 በላይ ባለው የግብር መጠን ላይ መሆኑን እንዳለበት ተደንግጓል ማለት ነው። እንግዲህ ወይዘሮ መሰረት እንደከሰሩ ተረጋግጧል። ነገር ግን አማራጭ አነስተኛ ግብር አከፋፈል መሰረት 62,500 ብር ከፍለዋል። ነገር ግን ኪሳራቸው በመረጋገጡ ለሚቀጥለው ዓመት እንዲካካስ ይደረጋል ማለት ነው። የሚካካስላቸው እንዴት ነው የሚለውን ስናይ በሚቀጥለው ዓመት 2.5% ያው መደበኛ የሆነ ነገር ነው። 2.5% አንድ ሰው የግድ መክፈል አለበት የሚል ነገር አለ። ስለዚህ 2.5 percent ኡን ማንኛውም ዓመት ላይ ባገኙት ገቢ ላይ የሚከፍሉት ነው ማለት ነው። ነገር ግን አማራጭ አነስተኛ ግብር ባለፈው ዓመት ላይ የከፈሉት ሊካካስላቸው የሚችል ሁለት ነገር ነው። አንደኛው ኪሳራ ነው፣ 100 ሺህ ብር ኪሳራ አላቸው። ሁለተኛ 100 ሺህ ብር መክሰራቸው ስላልተረጋገጠ መንግስት አማራጭ አነስተኛ ግብር 62,500 ብር አስከፍሏቸዋል። በአጠቃላይ 100 ሺህ ሲደመር 62,500 162,500 እኚህ ሴትዮ ምን ሆነዋል? ከስረዋል ማለት ነው። ይህ ኪሳራ በሚቀጥለው ዓመት መካካስ አለበት። ይህ ለመካካስ ደግሞ የሚቀጥለው ዓመት ግብራቸው ከ2.5% በላይ መሆን አለበት ማለት ነው። ወይም ያሳወቁት ግብር፣ በሂሳብ መዝገብ ያሳወቁት ግብር ከ2.5% በላይ መሆን አለበት ማለት ነው። Year two ላይ እንደምታዩት ገቢ ወይም ሽያጭ 3 ሚሊዮን 465,300 ነው። ጠቅላላ ወጪው 2 ሚሊዮን 835,870 ነው። የተጣራ ትርፉ ደግሞ 629,430 ነው። ፍሬ ግብሩን ስናሰላ ከተጣራ ትርፉ ላይ 629,430 ሲባዛ በ35% ሲቀነስ 24,600 ነው ማለት ነው። ፍሬ ግብራቸው 195,700 ከ50 ነው። Year two ላይ ይሄ ግብር ቢወሰንባቸው ማለት ነው አማራጭ አነስተኛ ግብራቸው 3 ሚሊዮን 465,300 ሲባዛ በ2.5% ማለት ነው 86,632.5 ነው ማለት ነው። ስለዚህ ግብራቸው በሂሳብ መዝገብ መሰረት 195,700 ነው፣ ሲቀነስ አማራጭ አነስተኛ ግብር 86,632 ከ50 ማለት ነው። መክፈል ያለባቸው አማራጭ አነስተኛ ግብር ሳይሆን በሂሳብ መዝገብ ባሳወቁት ልክ ነው ማለት ነው። ነገር ግን ባለፈው ዓመት ኪሳራ ገጥሟቸዋል። 100 ሺህ ብር እና 62,500 ደግሞ አነስተኛ ግብር ከፍለዋል። በአጠቃላይ 162,500 ስለከፈሉ ማለት ነው። ስለዚህ እንዴት ነው የሚካካሰው? ፍሬ ግብርና አማራጭ አነስተኛ ግብር መካከል ያለውን ልዩነት ስናይ 195,700 ከ50 ሳንቲም ሲቀነስ 86,632 ከ50 109,068 ብልጫ አለው ማለት ነው። በዚህኛው ዓመት የተወሰነላቸው ግብር ከምኑ ከአማራጭ አነስተኛ ግብሩ 86,632 ከ50 ነው። ነገር ግን 195,700 ከ50 ስለሆነ ልዩነቱ 109,068 ነው ማለት ነው። ስለዚህ ካለፈው ዓመት የዞረው ኪሳራ 100 ሺህ፣ አነስተኛ ግብር 2.5 percent ኡ ማለት ነው 62,500 ነው። ጠቅላላ የተቀናሽ ድምሩ ደግሞ 162,500 ነው። ስለዚህ ወይዘሮ መሰረት በሁለተኛ ዓመት ላይ 86,632 ከ50 ዝቅተኛውን 2.5 percent ኡን ማለት ነው አማራጭ አነስተኛ ግብሩን መክፈል ግዴታቸውን ይከፍላሉ ማለት ነው። ነገር ግን 109,068ቱን የባለፈው ዓመት የተረጋገጠ ኪሳራ ስላለ በዛ ኪሳራ ይካካስላቸዋል ማለት ነው። ስለዚህ ከ162,500 ላይ 109,268ቱ ይካካስላቸዋል ማለት ነው። ውድ ተመልካቾቼ፣ አማራጭ አነስተኛ ግብር አወሳሰን በዚህ መልኩ በቀጣይ የሚተገበር መሆኑን እንደተገነዘባችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ቪዲዮውን like እና share አድርጉ።